በዓሉን እንድናከብር አደራ ትላለች ቅድስት ቤተ ክርስቲያን። ሀገራችን ኢትዮጵያን ጽኑ ሰላም ያድርግልን። እመቤታችን ትባርከን ትቀድሰን። እንዳው ሌላው በየቀኑ እዚህ ቦታ ላይ የምሰማው ታምር ድንቅ ነው በእውነት። አንደኛ እንዲያው ልጅ የተማጸኑትን እንደነ ሐና እንደነ ኤልሳቤጥ ድንግል ማርያም ልጅ እየሰጠቻቸው ነው። በእውነት እንደው እልል ብላችሁ አመስግኗት። በእውነት እመቤታችን ክብር ይግባት እና ይህ ቦታ የተባረከ ቦታ ነው። ብዙ አባቶች ዳዊት የሚደግሙ ጸሎተኞች አሉ። ውስጣቸውን ደብቀው የሚጸልዩ አባቶች አሉ በዚህ ውስጥ ማለት ነው። እና እንዲሁም ሌሎች ምዕመናን ሱባኤ የሚይዙ፣ ለሱባኤ አመቺ ስለሆነ ይሄ ቦታ ማለት ነው። እና እመቤታችን በየቀኑ የምታደርገው ታምር በጣም የሚደንቅ ነውና በተለይ ደግሞ በዛ በጸበሉ አካባቢ ሰሞኑን አንድ ታምር ሰርታለች እመቤታችን። ከዚያ ውስጥ የእመቤታችን ንብረት አለ። ያን ግን ያው መንፈስ ርኩስ አሳስቧቸው ንብረቱን አውጥተው ሊሸጡ ሲሉ፣ በውጭ ደግሞ ተቀባይ እንደ ደላላ ያለውም አብሮ ሊቀባበሉ ሲሉ እመቤታችን ግን እጅ ለፍንጅ ይዛቸዋለች። የሚገርማችሁ ነገር እና ንብረቷንም አትሰጥም። ንብረቷንም አሳልፋ እንደማትሰጥ፣ አዎ፣ እመቤታችን ድንግል ማርያም አስራቸው አሁን በሕግ ስር ውስጥ ነው ያሉት። ቤተ ክርስቲያንም አልከሰሰቻቸውም። የሚገርማችሁ አዎ፣ የጸጥታው ወይም ደግሞ የሕጉ ክፍል መጥቶ እዚያው ላይ በቀጥታ ተያዙ። አሁን ያው በሕግ ጥላ ስር ውስጥ ነው ያሉት። እንግዲህ ተመክረው ታርመው እንደው ዳግመኛ ንስሐ ገብተው እንዲመለሱ እመቤታችን ፈቅዳ ነው አይደለ? ለዚህ እኮ ምክር ነው። ሕግ ማለት ምክር ነው። ስለዚህ እመቤታችን እነሱንም እንግዲህ ጊዜያቸውን ጨርሰው በሰላም ተፈተው መጥተው ምስክርነት ለመስጠት ያብቃቸው። እግዚአብሔር አምላካችን ይጠብቀን ሁላችንንም። አንድ የረሳሁት አለኝ። እንዲያው ምናልባት እኔ በዚያ በመሀል ከተማው ስለለመድኩ ነው። የከተራ ቀንም የዕለቱም ቃና ዘገሊላም 3 ቀን ነው አገልግሎቱ፣ ሰፊ ነው በጣም የዚህ ደብር። ካህናቱ እንግዲህ በዚያን ጊዜ አገልግለው ደክመው ለፍተው ሲመለሱ የታቦት እራት የሚባል ታውቃላችሁ? አለ አይደለ? ሁላችሁም ተዘጋጅታችኋል ማለት ነው። እንግዲያውስ በሰፈርም አባቶች እንደው እግዚአብሔር ለዚህ ላደረሰን እንዘክራለን ብለው እየተዘጋጁ ያሉ አሉ፣ ይነግሯችኋል። ከእነሱ ጋር በመናበብ ራሳችሁም ደግሞ ይዛችሁ ጸዲቅ ጸበሉን መምጣት ዘክሩ ለማለት ነው። እግዚአብሔር ሀሳባችሁን ይፈጽምልን። በሰላም ያሳደረ በሰላም ያውለን አምላካችን ለበዓለ ጥምቀቱ በሰላም ያድርሰን። ለሕዝበ ክርስቲያን ሣህሎ ምሕረት ያወርድልን። አቤቱ ቅዱስ አምላካችን እግዚአብሔር ሆይ ሀገራችን ኢትዮጵያን ጽኑ ሰላም አድርግልን፣ ክፉውን አርቅልን፣ በጎውን አቅርብልን፣ ያረፉትን ነፍሳቸውን ማርልን፣ ከቤታቸው ወጥተው የተፈናቀሉትን ወደ ቤታቸው መልስልን። አምላካችን ፍቅርን፣ ሰላምን፣ አንድነትን አድለን። እግዚአብሔር አምላክ ሆይ ከእመቤታችን ከድንግል ማርያም ረድኤትና በረከት እንድትከፍለን እንዲህ እያልን ቅዱስ ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ይሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ሁሉ ይቅር በለን እኛም የበደሉንን ይቅር እንል ዘንድ። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ቡሩክ ነው። ጸጋን የተመላሽ ደስተኛይቱ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋራ ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ።
አድንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ።
በእደ ገብሩ መምህር ከመ ይባርክሙ።
አሜን። እግዚአብሔር ይባርከነ ወይሣሃለነ።
አቤቱ ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው፣ እስከ ዘላለምም ከፍ ከፍ አድርጋቸው። አቤቱ ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው፣ እስከ ዘላለምም ከፍ ከፍ አድርጋቸው። አቤቱ ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው፣ እስከ ዘላለምም ከፍ ከፍ አድርጋቸው። በአንድ ልጅህ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቅድስት ቤተ ክርስቲያንንም ጠብቃት። ለነገሥታትና ለመኳንንት ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህች ቅድስት ቤተ ክርስቲያን መጥታችሁ የተሰባሰባችሁ የጸለያችሁ የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደሙ የአሸናፊ በድንጋሌ ሥጋ በድንጋሌ ነፍስ ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ ለሚመጣውም ይጠብቃችሁ ለዘላለሙ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለቅዱሳን ሐዋርያት ሥልጣነ ክህነትን የሰጣቸው ከልጅነት እስከ እውቀት የሠራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። ካህናት አባቶቼ፣ ዲያቆናት ወንድሞቼ፣ እንደዚሁም ከዚች ቅድስት ቤተ ክርስቲያን የተሰባሰባችሁ ምእመናን አባቶቼ፣ እናቶቼ፣ እህቶቼ፣ ወንድሞቼ፣ ሕፃናትም ጭምር ከማይሰራ ኃጢአት የተፈታችሁ ንጹሐን ሁኑ። እናንተንም እኔንም ለገነት መንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። እግዚኦ መሐረነ ክርስቶስ። ላለፈው ይቅር እንዲለን ለሚመጣው እንዲጠብቀን ስለ እናቱ በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት የእመቤታችን የድንግል ማርያም አማላጅነቷ የቅዱሳን ጻድቃን ሰማዕታት ተራዳኢነታቸው የመልአኩ የቅዱስ ሚካኤል ጠባቂነት በእኔና በእናንተ ለዘላለሙ ጸንቶ ይኑር። ማእሰረ ኃጢአት እግዚአብሔር ይፍታ።
እግዚአብሔር የሀሉ ምስለ ኩልክሙ።
መንፈስከ። አሜን። እግዚአብሔር ይባርከነ ለአግብርቲሁ በሰላም ስርየተ ይኩነነ ዘተመጦነ ሥጋከ ወደመከ አብሐነ በመንፈስ ንኪድ ኩሎ ኃይሎ ለጸላኢ። በረከተ እዴከ ቅድስት እንተ ምልእተ ምሕረት ኪያሃ ንሴፎ ኩልነ እምኩሉ ምግባረ እኩይ አግኅሠነ ውስተ ኩሉ ምግባረ።